አሜሪካዊው ሌተና ኮሎኔል ፖል ቲቢትስና ጃፓናዊው ቱስቶሙ ያማቺ አይተዋወቁም። የ30ና የ27 ዓመት ወጣቶች ሆነው አጥቂና ተጠቂ፣ አጥፊና ጠፊ ሆነው አጋጣሚ አገጣጥሟቸዋል። ሂሮሺማ በአቶሚክ ቦምብ ስትደበደብ ያማቹ አንደኛው ተጠቂ ነበር። ፖል ቲቤትስ ደግሞ ቦምቡን የጣለው አብራሪ በመሆኑ አጥቂ ነበር። ጊዜ ሄደ፣ ጊዜ መጣ። ፖልና ያማቺም ከሂሮሺማ ውድመት በኋላ፣ ከመቶ ሺዎች ሞት በኋላ ከ60 ዓመታት በላይ ለመኖር በመታደላቸው የየሀገሮቻቸውን ተጠፋፊነትም ሆነ አጋርነት ለማየት በቅተዋል። የአቶሚክ ቦምብ በብርታትም በብዛትም ከዚያን ጊዜው በ20 እጥፍ በላይ መሰራቱንም አይተዋል። ያማቺ የዚያለቱ የስቃይ ዱብዳ ሁለተኛ እንዳይደገም እንደወተወተና እንደታገለ አለፈ። ሐምሌ 30 ቀን 1937 ዓ.ም ሂሮሺማ በአቶሚክ ቦምብ ወደመች። በሦስተኛው ቀን ነሐሴ 30 ናጋሳኪ ጋየች። ሁሉም ነገር ተገለባበጠ። ሁለቱ ከተማዎች እንደፈረደባቸው የሰቆቃ ቋት ሆኑ። ጊዜ ሄደ፣ ጊዜ መጣ፣ ሁሉም አለፈ። ሂሮሺማና ናጋሳኪም ሁሉንም የረሱ መስለው መኖራቸውን ቀጥለዋል። በሕይወት ያሉ 250 ሺህ የሚሆኑ የቦምቡ ተጠቂዎች ግን የውግዘት ድምፃቸውን ማሰማታቸውን አልተውም። ሁለተኛ ማንም በማንም ላይ አቶሚክ ቦምብ አይጠቀም፣ ያ ቀን ሁለተኛ አይደገም ይላሉ። ባለፈው ሳምንት በሂሮሺማና በናጋሳኪ በተከበረው የመታሰቢያ በዓልም ላይ ይህንኑ ኃይለ ቃል አስተጋብተውታል። አሜሪካ የአቶሚክ ቦምብ ግንባታ የጀመረችው ከ1932 ዓ.ም ጀምሮ ቢሆንም ምናልባት ጀርመኖች ቴክኖሎጂውን አውቀው እንዳይጠቀሙበት በመስጋት በጥንቃቄና በዝግታ ነበር የምታከናውነው። የማንሃታን ፕሮጀክት በሚል ስያሜና ሽፋን ከአሜሪካኖቹ ሳይንቲስቶች በተጨማሪ በእንግሊዝና በካናዳ ሳይንቲስቶች ተሳትፎ የአቶሚክ ቦምቡ ሥራ ተጠናቀቀ። በኒው ሜክሲኮ ዳርቻ በሚገኘው ውቅያኖስ የተሳካ ሙከራ ከተደረገለት በኋላ የአሜሪካው ፕሬዝዳንትና ስልጣኑን ከሩዝቬልት ከተቀበሉ 4 ወራት የሆናቸው ሃሪ ትሩማን ቦምቡን በጃፓን ላይ ለመጠቀም ዝግጁ ሆኑ። ጀርመን በሚያዝያ መጨረሻ ያለምንም ድርድር ተማርካለች። ጃፓን ግን ጦርነቱን ቀጥላ ነበር። በጃፓን ግንባር ዋናዎቹ ተፋላሚዎች አሜሪካኖቹ ናቸው። በተለይም በፐርል ሃርበር የጃፓን የባህር ኃይል መደብ የደረሰባቸውን ጉዳት አልረሱትም። ከ4 ዓመታት በፊት የጃፓን የባህር ኃይል የአሜሪካን የባህር ኃይል መደብ አጥቅቶ ትልቅ ተሸካሚ የጦር መርከብና አራት የጦር መርከቦች ወድመዋል። 188 አይሮፕላኖችና መጋዘኑ ወድሟል። 2402 ወታደሮች ሲገደሉ 1282 የአሜሪካ ወታደሮች ቆስለዋል። ከዚህ ጥቃት በኋላ ነበር አሜሪካ ወደ ሁለተኛው ዓለም ጦርነት የገባችው። ስለዚህ ከ5000 በላይ የጦር አይሮፕላኖችና ከ3 ሚሊዮን በላይ የጦር ሰራዊት ያላት ጃፓን ተመሳሳይ አደጋ እንዳትደግምና እጇን እንድትሰጥ የአቶሚክ ቦምቡን መጣል አምነውበታል። የአቶሚክ ቦምቡ የሚጣልባቸው የጃፓን ከተሞችም በጥንቃቄ ተመረጡ። ሂሮሺማ፣ ካኩራ፣ ኪዮቶ፣ ናጋሳኪና የመጨረሻው ምርጫ ቶኪዮ ሆኑ። ሂሮሺማ፣ ካኩራና ናጋሳኪ በጊዜው የጃፓን ጦር መሳሪያና የጦር መርከብ የሚሰራ ኢንዱስትሪ ያሉባቸው፣ የወታደሩ ስንቅና ትጥቅ የተከማቸባቸው መሆናቸውን አሜሪካኖቹ አምነዋል። በተለይ ሂሮሺማ የአምስተኛው ክፍለ ጦርና የደቡብ እዝ ጠቅላይ ጦር ሰፈር ነበረች። የአቶሚክ ቦምቡን ለመጀመሪያ ጊዜ ለግዳጅ የሚያውለውን አይሮፕላን የሚያበረው ሌተና ኮሎኔል ፖል ቲቢትስና ረዳቶቹ በጥንቃቄ ተመርጠው በሚስጥር በኔብራስካ አየር መደብ ሲሰለጥኑ ከረሙ። የ30 ዓመቱ ፖል ቲቤትስ በአውሮፓና በሰሜን አሜሪካ በተደረጉት ውጊያዎች ተሳትፎ ረጅም የበረራ ሰዓት አስመዝግቧል። የጀነራል አይዘንሃወር ልዩ አብራሪም ሆኖ ሰርቷል። ቦምቡና ባለሙያዎቹ ፓስፊክ ላይ በምትገኘው የጦር ምድብ ወደ ቴናን ደሴት ተጓጓዙ። የቴናን ደሴት ከሂሮሺማ የ6 ሰዓት በረራ ርቀት ላይ ናት። አርብ ሐምሌ 30 1937 ዓ.ም ንጋት ላይ ፖል ቲቤትስ በሚያበረው ቢ29 ላይ ትንሹ ልጅ ብለው የቅጽል ስም የሰጡትን የአቶሚክ ቦምብ ጫኑት። ሌላ ቢ29 አይሮፕላን የተለያዩ ዕቃዎች ጭኖ እንዲከተል ተዘጋጀ። እያንዳንዱን እንቅስቃሴ በፎቶግራፍ የሚቀርጽ ሌላ አይሮፕላንም ተከትሏል። በረራው ተጀመረ። አየሩ ለበረራ የተመቸ ነበር። ሰላማዊ ውቅያኖስም በሰላማዊ እርጋታው ላይ ነበር። ቢ29 ከ12 ሰዓታት በላይ ለመብረር የሚያስችለውን ነዳጅ ጢም አድርጎ የመቅሰፍት ሞት ተሸክሞ ተንሳፈፈ። የፖል ቢ29 አይሮፕላን ወደ ሂሮሽማ አቅጣጫ አስግጎ በሚበርበት ወቅት ሂሮሽማና ነዋሪዎቿ የተለመደውን የቀን ሕይወታቸውን ለመጀመር የጠዋት ዝግጅታቸው ላይ ነበሩ።
そんな時代もあったねと、いつか話せる日が来るわ。あんな時代もあったねと。
ሰራተኛው በየመስሪያ ቤቱ ስራውን ጀምሯል። ተማሪዎች ትምህርታቸውን ቀጥለዋል። ልጆች እየተሯሯጡ ይፈነድቃሉ። ገበያው ደርቷል። ሆስፒታሎች፣ ፋብሪካዎች፣ ሱቆች በተለመደው የሥራ ሸብረብ ላይ ነበሩ። ቀኑ ብሩህ የበጋው ወራት ነው። ጉዷን ያላወቀችው ሂሮሽማ ስለ ነገ ታስባለች። የ5 ዓመት፣ የ3 ዓመት፣ የ10 ዓመት እቅዷን ታሰላስላለች።
喜び悲しみ繰り返し。
ያን ዕለት ገና በጧቱ የአደጋ ማስጠንቀቂያ ደወል ተደወለ። ጊዜው የጦርነት በመሆኑ የአውሮፕላን አደጋው ማስጠንቀቂያ ሲደወል ሁሉም ወደ መከላከያ ጉድጓድ ገብቶ ይከለላል። የጃፓኖች ራዳር ከፍንዳታው አንድ ሰዓት በፊት በሩቅ ርቀት አይሮፕላኖች ወደ ደቡብ ጃፓን እየተጓዙ የመሆኑን መረጃ አስተላለፈ። እየቀረቡ ሲመጡ የራዳር ባለሙያው ሶስት ብቻ አይሮፕላኖች በሩቅ ከፍታ ላይ መሆናቸውን አረጋገጠ። መረጃው ሲተላለፍ ለሂሮሽማ ነዋሪዎች የአደጋ ማስጠንቀቂያ ተደወለላቸው። በተለይ ቢ29 አይሮፕላን ከሆነ ከቤት ውጪ ባሉ መከለያዎች እንዲገቡ በሬዲዮ ተላለፈ። ያን ጊዜ ሂሮሽማ ከጃፓን ሰባተኛዋ ከተማ ሆና የምትቆጠር ነበረች። ከ340 እስከ 350 ሺህ የሚገመት ሕዝብ ይኖርባታል። ከ90 ሺህ በላይ በአብዛኛው በእንጨት የተሰሩ ዘመናዊ ቤቶች ነበሯት። ቢ29 በ32 ሺህ ጫማ ከፍታ በ393ኛው ስኳድሮን አዛዥ እየበረረ የ6 ሰዓት የአየር ጉዞውን አጠናቆ ወደ ኢላማው ባዮኖ ወንዝ ድልድይ አካባቢ ወደሚገኝበት ዋነኛዋ የከተማ እምብርት ተጠጋ። ሌተና ኮሎኔል ፖል ቲቤትስ በጃፓን አቆጣጠር ከጠዋቱ 2 ሰዓት ከ15 ከ31 ሺህ ጫማ ከፍታ ላይ ሆኖ አቶሚክ ቦምቡን ለቀቀው። ትንሹ ልጅ እየተገለባበጠ ቁልቁል መንደርደር ጀመረ። ትንሹ ልጅ የሚል ቅጽል የሰጡት የዩራኒየሙ አቶሚክ ቦምብ ከ20 ሺህ ቶን ተቀጣጣይ ፈንጂ ወይም ከ40 ሚሊዮን ፓውንድ ተቀጣጣይ ፈንጂ በላይ ኃይል አለው። ይህ ማለት ሁለት ካርጎ መርከብ ይሞላል ማለት ነው። ወይም እንደ አብራሪው ፖል አገላለጽ አሜሪካ በሁለተኛው የዓለም ጦርነት ወቅት ለ4 ዓመታት ከጣለቻቸው ቦምቦች ሁሉ የበለጠ ነበር። የጨረሩ ኃይል ከፀሐይ ብርሃን 10 እጅ ይበልጣል። ስለዚህ ማንኛውም ያየውን አይን ለማውደምና በማንኛውም አካል ሰንጥቆ ለመግባት አቅም አለው። ትንሹ ልጅ 43 ሴኮንድ ወደ መሬት ወርዶ ከመሬት 600 ሜትር ከፍታ ላይ ሲደርስ ፈነዳ። መጀመሪያ ታይቶ የማይታወቅ ብልጭታ አሳየ። ብልጭታው ከፀሐይ ብርሃን እጅግ የበዛ፣ ያዩትንም አይናቸውን የሚያፈርጥ ነበረ። ተከትሎ የመጣው ፍንዳታ ይህን ይመስለዋል፣ ይህን ያክለዋል ሊባል በፍጹም አይቻልም። ድምፁ ብቻ በብዙ ኪሎ ሜትሮች ርቀት መሬቷን አንቀረቀባት። ሂሮሽማን በሰኮንድ ውስጥ ዶግ አመድ አደረጋት። የድምፁን ኃያልነት በ32,000 ጫማ ከፍታ ላይ ሆኖ ከፍንዳታው ከ5 ኪሎ ሜትር ርቀት ላይ የሚበረውን ቢ29 እንኳ ንጦታል። ቦምቡ በድልድዩና በሆስፒታሉ አጠገብ ሲፈነዳ ከአካባቢው ያስነሳው አቧራ ጦታል። ቦምቡ በድልድዩና በሆስፒታሉ አጠገብ ሲፈነዳ ከአካባቢው ያስነሳው አቧራ ከ18 ኪሎ ሜትር በላይ ወደ ላይ ሲተለተል ታየ። ያንን ኃያል ጭስ ከአውሮፕላኑ ላይ ሆኖ ቁልቁል ያየው አብራሪው ፖል ቲቤትስ እንደ ሲኦል ጥቀርሻ የመሰለ ነጭና ግራጫ መልክ ያለው ሲል ገልጾታል። ያን ጊዜ ነው ረዳት አብራሪው "የአምላክ ያለህ ምንድነው ያደረግነው?" የሚለውን እስካሁን የምትጠቀስለትን ንግግር ያሰማው። የፍንዳታውን ምስል ብዙዎቹ በየራሳቸው አተያይ ገልጸውታል። የጅብ ጥላ ምስል የያዘ ነጭ፣ ቢጫ፣ ሐምራዊ፣ ጥቁር ጨለማ ብርሃን ያለው እያሉ ገልጸውታል። የአቶሚክ ቦምቡ ከተጣለ 43 ሴኮንድ በኋላ ሂሮሺማ መዓት ወረደባት። በማክሮ ሴኮንድ ውስጥ ሁሉም ነገር ጭጭ አለ። ፈጽሞ እንዳልነበር ሆነ። የትም ቦታ ቃጠሎ፣ በየትም ስፍራ ዋይታ፣ በማናቸውም ስፍራ ሟችና ቁስለኛ፣ በማናቸውም ቦታ ሁሉ የስቃይ ድምፅ መስማት ሆነ። በተለይ በኢላማው 1.6 ኪሎ ሜትር ዙሪያ ገባ የሚንቀሳቀስ ነፍስ ያለው ነገር ማየት በጭራሽ አልተቻለም። እጥ ይሁን ስምጥ የነበረውና የተፈጠረው ሁሉ የት እንደገባ አልታወቀም። መሬቱ የውስጠኛው አፈር ተገልብጦ ሰፊ እርሻ መሰለ። 11 ኪሎ ሜትር ዙሪያ በሳት ጋየ። ያን ዕለት በሂሮሺማ የደረሰውን ጥፋት ለመግለጽ ፈጽሞ አይቻልም። በሂሮሺማ ያለው የሙዚየም አስተናጋጆች የሚሉትም ይሄንኑ ነው። ይህ ለማስታወሻ እንጂ የሆነውን ለማሳየት አይቻልም። ሂሮሺማ በ9 ሴኮንድ ውስጥ እስከ 80 ሺህ የሚደርሱት ነዋሪዎቿ በእሳትና በጨረር ተንገብግበው ተረፈረፉ። አገዳደሉም ለመናገር ለጆሮ የሚገለማ ላፍ የሚኮሰኩስ ነው። አንጀታቸው እየተዘረገፈ፣ ሰውነታቸው እየተገሸለጠ፣ ከልክ በላይ እያበጡ፣ የውስጥ አካላቸው ወደ ላይ እየወጣ፣ ፈጽሞ የሰውነታቸው ቅርጽ እየተለዋወጠ ሞቱ። በዚያ የአቶሚክ ቦምብ የተነደፉ ከፍንዳታው 4 ወራት በኋላ ድረስም እስከ 150 ሺህ የሚደርሱ ነዋሪዎች አልቀዋል። ከሞቱት ውስጥ 60% የሚሆኑት በቃጠሎውና በቦምቡ ነጸብራቅ ጨረር፣ 30% የሚሆኑት የግንቡ ፍርስራሽ ተጭኗቸው ነበር። 10% የሚሆኑት ሩሃቸውን እየሳቱ አጉል ቦታ እየወደቁ አለቁ። 90% የሚሆኑት ዶክተሮችና 93% የሚሆኑት ነርሶችም ያን ዕለት አብረው አልቀዋል። 9,000 ከሚሆኑት ቤቶቿ 60,000 የሚሆኑት እንዳልነበር ሆነው ወድመዋል። አንዳችም ነገር ለምልክት አልቀረላቸው። በሕይወት የተረፉት ቤታቸውን የት እንደሆነ እንኳን ለማወቅ እስኪቸገሩ ድረስ ፈጽሞ ጠፍቷል። ሂሮሺማ ምድረ በዳ ሆነች።
Fly, little bird, to Hiroshima, the way alone.
ቶኪዮ ያሉት የጦር ሹማምንት የሂሮሺማ ግንኙነት በድንገትና በሚያሰጋ ሁኔታ ሲቋረጥባቸው ደነገጡ። የሬዲዮ፣ የራዳር፣ የስልክ፣ የመብራት ግንኙነት በሙሉ ጸጥ ብሏል። ቢቸግራቸው በአይሮፕላን ሰው ላኩ። ወዲያው ከቶኪዮ የሚተላለፈው ሬዲዮ አስደንጋጭ ዜና አስተላለፈ። በሂሮሺማ አንዳች ነፍስ ያለው ነገር የለም።
The sky explodes. Hiroshima.
ቱስቶሙ ያማቺ ሂሮሺማ የሄደበትን የንግድ ጉዳዩን ፈጽሞ የሚገዛውን ገዝቶ ወደ ቤቱ ናጋሳኪ ሊመለስ ሲል ዕቃ ረሳና ከባቡር ጣቢያው ተመለሰ። ግን ክፉ እግር ሆኖበት ሲመለስ ከቦምቡ ፍንዳታው ጋር ተገጣጠመና ጀርባው በሳት ተለበለበ። ግን አልሞተም። አብራሪው ኮሎኔል ፖል ግዳጁን ፈጽሞ ጦር ሰፈሩ ሲገባ ያማቺ በጣር እያቃሰተ መሬት ላይ እየተንከባለለ እርዳታ ይፈልግ ነበር።
ያን ዕለት የአየር አደጋ ማስጠንቀቂያው ከጧት ጀምሮ ጮኸ። እኛ ልጆቹም ለአውሮፕላን አደጋ ወደ ተዘጋጀውና ቦምቡ ከተጣለበት 800 ሜትር ርቀት ወደሚገኘው መከላከያችን ገባን። ብዙ ልጆች ጉድጓዱን አጣበውታል። ጥቂት እንደቆየን ማስጠንቀቂያው ቆሟል የሚል ድምፅ ተሰማና የተወሰኑ ልጆች ከመከላከያ ጉድጓድ ወጡ። እኔና እህቴ ግን አልወጣንም። እጅግ የሚያንጸባርቅ ብርሃን ታየን። ወዲያው ከማዕዘን እስከ ማዕዘን ሁሉም ወደመ። ኃያል ሞገድ ያለው ነፋስ ተነስቶ አላጋን። ያን ጊዜ ራሴን ሳትኩ። ነፍሴን ሳቅ ባዶ የነበረው መደበቂያችን ሰውነታቸው በተበጫጨቀ በተቆራረጠ የሰው ስጋ፣ አይናቸው ተጎልጉሎ በወጣ የተቃጠለው ሰውነታቸው ከቀድሞ 3-4 ጊዜ ባበጠ ሰዎች ተሞልቷል። በየቦታው ውሃ ውሃ የሚሉ ሰዎች ድምጽ ይሰማል። እባካችሁ ግደሉኝ የሚል የሰቆቃ ድምጽም ይሰማል። እህቴ፣ ጓደኞቼ ምን እንደሆኑ አላውቅም። በአጋጣሚ ግን ድና ኖሮ ተገናኘን። አንዱን ጓደኛዬን አየሁት። ሆዱ ተቃጥሎ አንጀቱ ተዘርግፎ ከውጭ ይታያል።
ከውጭ አንድ ሰው የተረፈ ሰው አለ እያለ ሲጮህ ሰማነው። ድምፅ አሰማነውና እንዲረዳን ጠየቅነው። ውጭውን ሳይ ተንቀጠቀጥኩ። አንዳችም ቤት አልነበረም። አንዳችም። ተራራው ብቻ ይታያል። ከእህቴ ጋር ወደ ቤት ስንሄድ እህታችን፣ እናታችን ከጎረቤቶቻችን ጋር የቤት ፍራሽ ተጭኗቸው ሞቷል።
ሂሮሺማ ረፋድ ላይ ህዝቧ ምጥጥ ብሎ ከተፈጸመ በኋላ የአሜሪካው ፕሬዝዳንት ትሩማን መግለጫ ሰጡ። በመግለጫቸው አቶሚክ ቦምቡ የተጣለው በወታደራዊ ተቋም ላይ ነው አሉ። ውሸታቸውን ነበር። ከሞተው 2/3ኛው በላይ ሲቪሉ ሲሆን በአብዛኛው የወደመውም የሲቪሉ ንብረት ነበር። ፖለቲካ የሞራል ስሜትን እንደማትከተል የዚያን ጊዜው የፕሬዝዳንት ትሩማን ንግግር
አሁን የተጠቀምንበት አስቀያሚውን ጦርነት ባጭሩ ለመቅጨትና በሺና በሺ የሚቆጠሩትን አሜሪካውያን ወጣቶች ሕይወት ለማዳን ስንል ነው። የጃፓን አምባገነናዊ ኃይል በፍጹም እስካልተደመሰሰ ድረስ አቶሚክ ቦምቡን መጣላችንን እንቀጥላለን።
ትሩማን እንዳሉት የቦምቡ ጥቃት ቀጣይ ሆነ። የጃፓን መንግስት የሂሮሺማውን አደጋ አይቶ እጁን አልሰጠም። ስለዚህ በሶስተኛው ቀን ወደ ሁለተኛዋ ኢላማ ካኩራ ወደብ አቶሚክ ቦምብ እንዲጣል ትእዛዝ ተሰጠ። ሻለቃ ቻርለስ ስዊኒ የ393 ስኳድሮን ኮማንደር B-29 አውሮፕላኑን በአብራሪነት ይዞ ከበረራ አባላቱ ጋር ወደ ካኩራ ገሰገሰ። እንደ ሂሮሺማው ሁሉ ተመሳሳይ ግዳጅ ያላቸው ሁለት አውሮፕላኖች ተከትለውታል። ወፍራሙ ሰው የሚል ስያሜ የሰጡትን አቶሚክ ቦምብ ይዞ ከቲናን ደሴት የ6 ሰዓቱን በረራ ጨርሶ ካኩራ ከተማ ደረሰ። ከተማዋ 75% በጥቅጥቅ ደመና ተሸፍና አገኛት። ኢላማውን ለመምታትም ለማየትም አይቻለውም። ሻለቃ ስዊኒ አውሮፕላኑን በካኩራ ላይ 3 ጊዜ እምቧለል ያዞረው አልቻለም። ከዚያ በላይ መቆየት ደግሞ የነዳጅ እጥረት ሊያስከትልበት ሆነ። ስለዚህ ወደ ሁለተኛዋ ኢላማና ለካኩራ ቅርብ ወደ ሆነችው ናጋሳኪ እንዲያመራ ታዘዘ። ትረፊ ያላት ካኩራ በደመና ሸፍኖ አምላኳ ዳናት። ናጋሳኪ የወደብ ከተማ ናት። መርከቦች፣ ጀልባዎች፣ መኪናዎችና ታላላቅ የጦር መሳሪያ የሚሰሩ ፋብሪካዎች ተገንብተውባታል። ውብ ከተማ ነበረች ይላሉ። የናጋሳኪ ነዋሪዎች በሂሮሺማ የሆነውን ሁሉ ሰምተዋል። ሕይወታቸው የተረፈላቸው የሂሮሺማ ነዋሪዎችም በባቡርና በመኪና ተጓጉዘው ወደ ናጋሳኪ ደርሰዋል። እነዚያ ሰዎች መከራቸው አላለቀላቸው ኖሮ መከራዋን ወደምትጠብቀው ናጋሳኪ ተሰበሰቡ። ያማቺ በሂሮሺማ በቆሰለ ማግስት ወደ ቤቱ ወደ ናጋሳኪ ተመልሶ ከሚስቱና ከልጁ ጋር ተገናኝቷል። ከዚያ መዓት መውጣቱ እያስደነቀውና ቁስሉን እያስታመመ እያለ B-29 ከረፋዱ 5 ሰዓት ከ10 ላይ ሂሮሺማ ላይ ያየውን የአቶሚክ ቦምብ ይዞ ከተፍ አለ። ወፍራሙ ሰው ብለው የሰየሙት የአቶሚክ ቦምብ ክብደቱም አቅሙም በሂሮሺማ እንደተጣለው መንትያው እኩል ነው። ከ31 ሺህ ጫማ ከፍታ ላይ ተለቀቀ። 43 ሴኮንድ ወደ መሬት ተምዘገዘገ። ከመሬት 469 ኪሎ ሜትር ከፍታ ላይ ሲደርስ ፈነዳ። የናጋሳኪው ቦምብ ኢላማውን በጥቂት ርቀት ስቶ ሸለቆው ላይ አረፈ። በጉዳቱ ላይ ግን ለውጥ አላመጣም። የኢላማው ዙሪያ ገባ ከ1 እስከ 2 ኪሎ ሜትር ቢሆንም 3 ኪሎ ሜትር ድረስ ከተማዋን ምድረ በዳ አደረጋት። አትክልቶች ስራቸው እስኪመነገል ድረስ መሬት ተገለባበጠች። ነዋሪዎቿ በነዲድ ጨረር ተንገብግበው አለቁ። ዘግናኝ እልቂት፣ ታይቶና ተሰምቶ የማይታወቅ ፍጅት፣ የሰው ልጅ ውድመት።
ያን ዕለት በሚትሱቢሺ የኤሌክትሪክ ፋብሪካ የበጎ ፈቃደኛ ሐኪም ሆኜ እየሰራሁ ነበር። ናጋሳኪም ደስ በሚል ውበት ላይ ነበረች። በመስኮትም ወደ ውጭ እያየሁ ነበር። ከባቡር ጣቢያው አካባቢ የብርሃን ነጸብራቅ እንዳየሁ አለቃዬ ከመስኮቱ አጠገብ ዞር በይ እያለ ሲጮህ ሰማሁት። ወደ ጠረጴዛዬም ስመለስ ሕንፃው በኃይለኛ ነገር ተመታና በማዕበል ውስጥ እንዳለ ጀልባ ተናጠ። ራሴን በእጄ ሸፍኜ ወደ መሬት ተደፋሁ። ሕንፃው ይንቀጠቀጣል። በላይ ላይም ብዙ ነገር ይወድቅብኛል። ተረጋግቼም ስነሳ አየሩ በቢጫ አቧራ ተሸፍኖ አየሁት። በፋብሪካው ውስጥም ሮጥኩ። አለቃዬ ሲያየኝ ድነሻል፣ በይ የመጀመሪያ እርዳታ ስጪ አለኝ። በአየር መከላከያ ጉድጓድ ለመግባትም ስሞክር ጉልበቴ ተንቀጠቀጠ። የሬሳ ክምር፣ የአሰቃቂ ቁስለኛ ሰውነት ጉድጓዱ ሞልቶታል። ብዙዎች ከሰውነት ውጭ ሆነዋል። ልብሳቸው ተቦጫጭቆ ሰውነታቸው ጋይቷል። አንዱ ዶክተር ራሱ ቢቆስልም ሌሎቹን ይረዳ ነበር። እኔን እንዳየኝ ወደ አንድ ሰው አመለከተኝ። ሰውየው ይንቀጠቀጣል። በረደኝ በረደኝ እያለ ይንቀጠቀጣል። አለበስኩት፣ ግን ለውጥ አላመጣም። ዶክተሩ ወደ አንድ ወጣት አመለከተኝ። 15 ዓመት ይሆነዋል። በአንገቱ ላይ ትልቅ ሰንበር ተጋድሟል። አይኑን ገልብጦ እንደምሞት አውቄዋለሁ አለኝ። አይዞ አትሞትም ስለው ደሜ ሲወርድ አትሰሚም አለኝ። እንዲህ እያለኝ ሞተ። ከሰዓት በኋላ 11 ሰዓት ሲሆን ወደ ቤቴ ለመሄድ መንገድ ጀመርኩ። አቶሚክ ቦምቡ መሆኑን አላወቅኩም ነበር፣ ግን አንድ አስከፊ ነገር መፈጸሙ ገብቶኛል። አእምሮዬ በድንጋጤ ስለደነዘዘ ምንም ነገር አይሰማም። ወደ ቤቴም ሲሄድ የከተማዋ ቤት ሁሉ ፈጽሞ እንዳልነበር ሆኗል። ነፍስ ያለው አንዳችም ነገር አላይም። አረንጓዴ ተክሎችም ወድመዋል። ከዚያ ባዶ ቦታ ዝም ብዬ ሮጥኩ። ድንገቱም ቆምኩ። ከፊቴ አንድ ነገር ሲመጣ አየሁ። ሰው ነበር፣ ግን ፈጽሞ አይመስልም። ጸጉሩ ተገሽልጧል። ፊቱ 2-3 እጥፍ ተልቋል። ከክንዱ ላይ የተገሸለጠው ስጋው ተንጠልጥሏል። ወደ እኔ ሲመጣ ፈራሁትና ሸሸሁት። ውሃ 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 ተቃጠልኩ ሲል ሰማሁትና ተመለስኩ። ወዲያውም ተዝለፍልፎ ወደቀና ሞተ።
በናጋሳኪ ከነዋሪዎቿ በቀር ሸሽተው የመጡ የሂሮሺማ ነዋሪዎች፣ የአሜሪካ የጦር ምርኮኞች፣ የኮሪያና የቻይና የጉልበት ሰራተኞች አብረው አልቀዋል። ያማቺ አሁንም በታምር ዳነ። በግንብ ውስጥ ተከልሎ ሳይቆስል ዳነ። አሜሪካ የጣለቻቸው የሁለት አቶሚክ ቦምቦች ጉዳት ያን ዕለት ብቻ ያበቃ አልነበረም። ጥናቶች እንዳረጋገጡት በ1 ኪሎ ሜትር ዙሪያ ገብ የተገኙ ከፍተኛ የጨረሩ ተጠቂ ሆኑ። ከ2 ኪሎ ሜትር እስከ 4 ኪሎ ሜትር ድረስ የመለስተኛ ጨረር ሰለባ ሆነዋል። የጨረር ሰለባ የሆኑት ለደም፣ ለቆዳ፣ ለአንጀት ካንሰር በሽታ ተጋለጡ። አካላተ ጎደሎ የሆኑ ልጆች እንዲወለዱም ምክንያት ሆነ። ቦምቡ ከተጣለ 5 ዓመት በኋላ በመቶ ሺህ የሚቆጠሩ ተጠቂዎች በካንሰር ህመም ሞተዋል።
荒やしきくのり荒さくばくの。
ናጋሳኪ ከተደበደበች በኋላ የጃፓን መንግስት እጁን ባለመስጠቱ ቀጣይ ድብደባ ለማካሄድ ኮሎኔል ፖል ትዕዛዝ ደርሶት ወደ ቲናን ደሴት የአየር መደብ ተንቀሳቀሰ። ሌላው እርምጃ ከመወሰዱ በፊት የጃፓን መንግስት የጦር ኃይሉ እጁን እንዲሰጥ ንጉሱ ሂሮሂቶ አዘዙ። ውሳኔው ከጦር ሚኒስትሩ ጀምሮ በአንዳንድ ወታደራዊ መሪዎች አልተደገፈም። ስለዚህ መፈንቅለ መንግስት ለማድረግም አሰቡ። የጃፓን የጦር ሚኒስትር ጀነራል አናሚ የንጉሱን ትዕዛዝ ማክበር አለብን ብለው ትዕዛዙን አስተላለፉ። በግላቸው ግን እውነተኛ ወታደር እጁን አይሰጥም ብለው ራሳቸውን ገደሉ። አገዳደላቸውም እንዲህ ነበር። ጀነራሉ የክብር ኮታቸውንና ማዕረጋቸውን አውልቀው በሸሚዝ ብቻ ሆኑ። ረዳታቸው አብሮ ቆሟል። በባህላዊው የሶቡኮ ስለት በሁለት እጃቸው ይዘው በራሳቸው ሆድ ላይ ሸቀሸቁት። በፍጹም ጽኑነት የገዛ ሆዳቸውን በስለቱ ወደ ላይና ወደ ታች አበራዩት። ወዲያው ከንበል አሉ። የጃፓን መንግስት እጁን ሰጠ። 40,000 የአሜሪካ ወታደሮች ሂሮሺማን ያዟት። 25 ሺዎቹ ደግሞ ናጋሳኪን ተቆጣጠሩ። የአሜሪካ ወታደሮች ጃፓን ምድር እንደገቡ በሁለቱ ከተሞች የደረሰውን አደጋ የሚዘግብ ዶኩመንታሪ ፊልም ተሰራ። በዚያ ፊልም የሰው ስጋ ተከትፎ፣ የሰው አካል እንደ ጥቀርሻ ተለብልቦ፣ ቅርጹ ጠፍቶ አስፈሪ ሆኖ መታየቱ ለአሜሪካ የሚሰጠውን ግምት በመፍራት ፊልሙ እንዳይታይ ተከለከለ። የጃፓን ጋዜጦችም ስለሆነው ነገር እንዳይዘግቡ ወይም ፎቶግራፍ እንዳያትሙ ተከለከሉ። የሆነው ቢሆን፣ የደረሰው ቢደርስ፣ ሰማይና ምድር ቢጣበቁ ውሃ ሽቅብ ቢፈስ ሁሉም ነገር እልኩ መመለሱ አይቀርም። ስለዚህም ሕይወት እንደገና መቀጠል ስላለበት ቱስቶሙ ያማችና ኮሎኔል ፖል ቲቤትስም ያን ሁሉ አሳልፈው ወደ መደበኛ ስራቸው ተመለሱ። አብራሪ ፖል ቲቤትስ የብርጌዴር ጀነራልነት ማዕረግ አግኝተው በወታደራዊ ክፍል ጡረታ እስኪወጡ ድረስ ቆዩ። በእርግጥ በአንድ ወቅት በ military አታሽነት ወደ ህንድ ሲመደቡ ህንድ 10 ሺዎችን የጨረሰ ሰው አልቀበልም ስላለች ስሜታቸው ሳይጎዳ አልቀረም። ቱስቶሙ ያማቺ ቁስሉ ካገገመ በኋላ ለአሜሪካኖች አስተርጓሚ ሆኖ ተቀጠረ። በኋላ መምህር ሆነ። ቆይተው የኒውክሌር መሳሪያዎች ምርት እንዲቀንስ ዋና አስተባባሪ ነበሩ። በተባበሩት መንግስታት አዳራሽ ሳይቀር ሰብከዋል። ያሳለፉትን ስቃይና አደጋ በማስረጃነት እያቀረቡ ለሰላም ሲቀሰቅሱ ቆዩ። ያማችና ቲቤትስ የእልቂትና የምክንያቱ አይን ምስክሮች ሳይተዋወቁ አንዱ የሌላውን ታሪክ እየሰሙና እያዳመጡ ለዓመታት ቆዩ። ብርጋዴር ጀነራል ፖል ቲቤትስ በ91 ዓመታቸው አረፉ። ፖል ቲቤትስ እስከ መጨረሻ ሕይወታቸው በሰሩት አንዳችም ጸጸት እንደሌላቸው ሲናገሩ ቆይተዋል። ትክክለኛውን ምግባር መስራታችንን አምናለሁ። ለዚህ ጥርጣሬ የለኝም። በእርግጥ በርካታ ሕዝብ እንገድላለን፣ ግን በርካታ ሕይወትም አትርፈናል። ጃፓንን አልወረርንም። ቱስቶሙ ያማቺ በ93 ዓመታቸው አረፉ። ያማቺ ከሁለት የአቶሚክ ቦምብ አደጋ ተርፈው ዕድሜ ጠግበው ለመሞት ሲያጣጥሩም አቶሚክ ቦምብን ከምድረ ገጽ እንዲጠፋ መታገላቸውን አልተውም። የሁለት አቶሚክ ቦምብ ጨረር ተጠቂ ለመሆኔ መንግሥት እውቅና ሰጥቶኛል። ይህ ለወጣቱ ትውልድ የአቶሚክ ቦምብን አስደንጋጭነት ከሞትሁ በኋላም ይናገራል። ያማቺ የሞት ዕለት ከንቲባው እንዲህ አሉ። ታሪክ መስካሪያችንን አጣን። ሂሮሺማና ናጋሳኪ የወደሙበትንና ከምድረ ገጽ እንዲፋቁ የተፈረደባቸውን 65ኛ ዓመት አክብረዋል።